አንድ ቀን ልንገራችሁ ምን እንዳለኝ ማለት ነው። ኢክራም ይሄን ቪዲዮ ካየሽ ይሄን ስላወራሁኝ በጣም ይቅርታ። እንትን መጃነን በእሷ ስልክ ሞልቼ ነበርና ኢትዮጵያ ለመደወል በእሷ ስልክ
ያላከበረ ወንድ፣ ቤተሰቦችሽን ያላከበረ ወንድ ነገ ለአንቺ ክብር ሊኖረው አይችልም ማለት ነው። ሰው ከቤተሰቡ ርቆ ሊኖር አይችልም። በተለይ እናት ማለት ነው። እናት ወልዳ አሳድጋ ለሰጠች እንደውም ሊንከባከባት ደግሞ የእሷ እናት
ስላገባሽ ነው፣ ሌላ ወንድ ጋር ግንኙነት እያደረግሽ ስለሆነ ነው። እኔ ደግሞ ብዙ ሴቶች እኮ አሉ ከኔ ጋር የምወዳቸው ምናምን እያለ የሴቶች ፎቶ ሁሉ ይልክላል።
ያለውን ችግር ወይም ደግሞ ጥፋት ነው እንጂ የሚታየን እኛ ጋር ምን አለ እኔ ጋር ምን አለ የሚለው ነገር focus አናደርግም። ስለዚህ ጥፋተኛ ኢክራም ወይም ጨቤ እንጂ ቢኒ አይደለም። ስለዚህ ይቅርታ ሶሪያን።
እንደዛውም ሆኖ ግን ባሏ ጋር የነበረው ችግር እናቷን አይወድም። ኢክራም ያለ እናት ያለ አባት አድጋለች፣ ግን እናትና አባቷን
አሁን ደግሞ TikToker አለሜን ትንሽ ቀንጨብ አድርገን እስቲ እንያት።
አንድ ቀን ልንገራችሁ ምን እንዳለኝ ማለት ነው። ኢክራም ይሄን ቪዲዮ ካየሽ ይሄን ስላወራሁኝ በጣም ይቅርታ። እንትን መጃነን በእሷ ስልክ ሞልቼ ነበርና ኢትዮጵያ ለመደወል በእሷ ስልክ አስታውሳለሁኝ። እና ይሄ ጓደኞቻችን ጋር ቁጭ ብለን ምናምን ነበርና ኢትዮጵያ ለመደወል በእረብሻው አካባቢ ማለት ነው። ኢትዮጵያ ለደውል ነውና በእሷ ስልክ እየደወልኩኝ ቁጥር ተሳስቼ እሱ ጋር ደወልኩ። የእሱ ስልክ እሷ ጋር ስለነበር save አልነበረም፣ normal ቁጥር ነበርና ማንኛው ቁጥር ነው ምናምን እያልኩኝ በዝም ብዬ ደወልኩ። ይሄ ይሆናል ብዬ ማለት ነው። ከዛ እሱ ጋር ሄደ። ከዛ እሱ አነሳው። አቤት ማን ልበል ምናምን፣ ይሄ ተሳስቼ ነው ቁጥር የራሴ መስሎኝ እናቴ ጋር ልደውል አንተ ጋር ወደ አንተ ጋር ደወልኩ sorry ምናምን አልኩት። ባሏ ማለት ነው። ወደ ባሏ ነው የሄደው። ከዛ ኢክራምን ስሚ፣ ለኢክራም መልእክት አድርሽልኝ አለኝ። አረ ኢክራም እኔ ተሳስቼ ነው በስልኳ ሌላ ጋር ልደውል ወደ አንተ መጥቶብኝ ነው sorry ምናምን አልኩት። አላመነም። ነይ ብላት አልመጣም ብላለች። ሌላ አግብታለች። ሌላ ጋር እንደምትባለግ ሰው ሌላ ጋር እንደምትባለግ ሳውዲ አረቢያ አውቃለሁኝ። ሌላ ወንድ ጋር ብልግና እንዳደረገች አውቃለሁኝ። እኔ እኮ ነይ ቶሎ ስላት ለምን እንደማትመጣ ግራ ገብቶኝ ነበር። ለካ ሌላ አግብታ ነው እንዴ ምናምን በቃ እሷ ሌላ ወንድ ጋር እንደምታወራ ሌላ ጋር እንደምትባልግ ምናምን እንደዛ ነው የሚያስባት ማለት ነው። ስማ አልኩት፣ ይሄ የአንተ ስራ ሊሆን ይችላል። በነገራችሁ ላይ እሷ እዚህ እያለች እሱ በጣም ነው የምትወደው። እውነቴን ነው የምላችሁ፣ እንዳወቅኳት ከሆነ እዚህ ሀገር ላይ ሆና አንድ ወንድ ጋር ግንኙነት እንደሌላት ነው የማውቀው። አንድ ወንድ ጋር ግንኙነት እንደሌላት ግን እሱ ማለት ነው። እሱ ግን አንቺ እዛ ያለሽው እኔ ጋር ማትመጨው ስላገባሽ ነው፣ ሌላ ወንድ ጋር ግንኙነት እያደረግሽ ስለሆነ ነው። እኔ ደግሞ ብዙ ሴቶች እኮ አሉ ከኔ ጋር የምወዳቸው ምናምን እያለ የሴቶች ፎቶ ሁሉ ይልክላት ነበር።
ስለዚህ ይሄ ሁሉ ጉድ እያወቀ እንዴት ለምን ትገባለች? ለምን
ሴቶች እንደዚህ እንደዚህ ያደርጋለሁ እኔ ሴቶች እኮ ምናምን እያለ የሴቶች ፎቶ እሷን ለማስቀናት እሷ የሆነ ነገር እንዲሰማት በዛ በዛ የተነሳ ተጣልተው ተጣልተው በቃ አትደውልለትም ነበር፣ አትደውልለት ነበር። ለምን አትሄጂ ምናምን ስላት እኔ ለእናቴ እንደዚህ እንደዚህ ማድረግ እፈልጋለሁ። እናቴ እሷ ያደገችው እንግዲህ ያለ እናት ያለ አባት ነው። ብዙ ቁስል አለባት። ጎበዝ ናት፣ ጠንካራ ናት። ቦምቦሊኖ ታውቃላችሁ፣ የሀገራችን ቦምቦሊኖ ሁሉ እየሰራች ነው ኢክራም ያደገችው በራሷ ማለት ነው። በራሷ ያለ እናት ያለ አባት ማደግ እንኳን ያለ እናት ያለ አባት ወይ አባታችሁ ወይ እናታችሁ ተነጥላችሁ ዝም ብላችሁ ስታድጉ ከባድ ከባድ ነው ለማለት እንግዲህ የደረሰባችሁ ልታውቁት ትችላላችሁ። በጣም ከባድ ነው ማለት ነው። ስለዚህ እሷ ግን ሁለቱንም አታ ቦምቦሊኖ እየሸጠች ስራ ምንም አይነት ስራ ኢክራም አትጠየፍም።
ወደዋን ሲኳለ የሀገሬ ሰው።
ምንም አይነት ስራ ምንም ኢትዮጵያ ሄዳ እበት ስታቦካ ጭቃ ስትመርግ ቤት ስትሰራ ማለት ነው። ኢክራም ማማ ጨቤ እበት አቦካች እንደዚህ ነው እንደዚህ ነው ሲሏት ነበር። እበት ማብካት ወይም እበት መዛቅ ነውር አይደለም፣ ስራ ክቡር ነው ብላ ማለት ነው። ጎበዝ ናት፣ ጎበዝ ናት። በጣም ጠንካራ ሴት እንደ ኢክራም ነው አይቻላቅ። ታታሪ ናት። እኔ ልንገራችሁ፣ የሆነ ስራ እንስራ ካላችሁ የምታበረታታችሁ፣ አብረን እንስራ የምትል፣ የምታነቃቃችሁ፣ idea የምትሰጣችሁ፣ አንቺ በዚህ ስራ አንቺ በዚህ ስራ የምትል ጎበዝ ልጅ ናት፣ ታታሪ ናት። እኔ እመሰክራለሁ ለኢክራም ማለት ነው። እንደዛውም ሆኖ ግን ባሏ ጋር የነበረው ችግር እናቷን አይወድም። ኢክራም ያለ እናት ያለ አባት አድጋለች፣ ግን እናትና አባቷን ትወዳለች። ከዚህ ክጄ እናትና አባቴ ጋር ተገናኝቼ እናቴን አይቻት ከእናቴ ጋር የመኖር ፍላጎት አለኝ። በአንድ ነው መኖር የምፈልገው። እናት ምንም ብትሆን ምንም ብታደርጋችሁ ምንም ብትሆን እናት እናት ናት። ስለዚህ እናቷን በጣም ነው የምትፈልጋት፣ አባቷንም እንደዛው። አባቷ የሌላ ህይወት ይዞ ኖሯል፣ ግን በጣም ባንድ የመኖር ጉጉት እንዳላት ነው የምትነግረኝ፣ እዚህ እንደነበረች ማለት ነው። ሄዳለች፣ አባቷንም አግኝታለች፣ አስተዋውቃቸዋለች፣ እናቷም ጋር እየኖረች ነው። ግን የነበረው ጥላቻ ከእናቷ ጋር ጥላት አላት። የኔ ባል እናቴን ከጠላ እንዴት ነው እኔ ከሱ ጋር የምኖረው?
ይሄ ሁሉ ጉድ እያወቀች፣ ይሄ ሁሉ ነገር እያወቀች ለምን ገባች ትዳር ውስጥ?
እናት ማለት እኮ ህይወት ናት አይደል እንዴ? እናቴ ማለት የኔ የመኖሬ ሚስጥሬ ማለት ናት።
ለምን እያወቀችው ምን አይነት ሰው እንደሆነ እያወቀችው እያየችው።
እናቴን ከጠላ እኔ ከሱ ጋር እንዴት ነው የምኖረው?
ስለዚህ ምኑ ላይ ነው ጥፋት?
አስባችሁታል? እናታችሁን ጠልቶ እናንተን ሲወድ ለእናትሽ እንደዚህ አታድርጊ፣ ለእናትሽ እንደዚህ ብር እየላክሽ፣ ለእነዚህ እናትሽ እንደዚህ እያደረግሽላት፣ እንደዚህ እየሰራሽላት፣ ብር እየላክሽላት፣ ለእኔ አትልኪ፣ ለእኔ እንደዚህ አታድርጊ እያለ እኔ እዚህ በስልክ ደውላ ሲጨቃጨቁ ሁሉ እኔ እሰማ ነበር።
የቱ ላይ? ቢኒያም ላይ ምንም አይነት ጥፋት የለም።
እናቷ ጋር የሆነ ጥላቻ ነገር ልጁ አለበት። ምን እንዳለበት አላውቅም። እናት እናት ናት እንግዲህ ሲሆን እንደውም እናቱ ሞታለች። ኢክራም ማለት እናት ናት። የኢክራም እናት ማለት ደግሞ ለሱ እናቱ ናት። ሁለቱንም አክብሮ ከሁለቱ ጋር አንድ ሆኖ ቢኖሩ ግን አንዳንድ ሰው እድሉ ጠማማ ነው የሚባለው ችግር ነው። እኔ አሁን የምፈራው ለኢክራም ልክ እሷ እንደደረሰባት ያለ አባት እንዳደገች ልጇንም ደግሞ ያለ አባት ማሳደግ በጣም ከባድ ነው። እኔን ይወደኛል ትላለች። ቆይ አንቺ ኢክራም፣ እኔ ሌላ ሴቶች ይዣለሁ፣ ሌላ ጓደኞች አሉኝ፣ አንቺ ካልመጣሽ ሌላ ሴት እኮ ጓደኛ ይዣለሁ እያለች ሌላ ፎቶ የሴት ፎቶ እየቀረጸ እየላከላት እንዴት ነው አንቺ የምትወጂው እላታለሁ። እንዴት ነው አንቺ የምትወጂው? ሌላ ሴት ጋር ግንኙነት አለኝ እያለ እያስረዳሽ እንዴት ነው የምትወጂው? ቢኒ እኔን ነው የሚወደኝ፣ የልጅነቱ ነኝ፣ የመጀመሪያውም ነኝ። አሁን ሂጄ እኔ እሱ ጋር ብንገናኝ እኔ ጋር ነው የሚሆነው፣ እኔ ጋር ነው ህይወት የሚመሰረተው ትላለች። በጣም አውቀዋለሁ ትላለች። አራት ነጥብ ብላ የምደመደመው በዚህ ነበረ።
ሴቶች ተማሩ፣ እንደዚህ አይነት ነገር ተማሩ።
እዚህ እንደነበረች እንኳን ቤት ሰርቼ ልጠብቅሽ ወይም ላዘጋጅቼ ልጠብቅሽ እንደዚህ እንደዚህ አላለም።
በጣም ነው የሚያስጠላው ወላሂ። ትላንትና ቲክቶክ ላይ ትንሽ አጠር ያለች ቪዲዮ ሰርቼ ነበረ በዚህ ዙሪያ ማለት ነው።
እሷ ሄዳ ቤቱን ሰርታ ምን ብላ አዘገጃጅታ ቀለም ቀብታ ምን ብላ ልክ ሴቷ ልጅ እንደ ወንድ ሆና ነው ቤት ስትሰራ የነበረው።
200,000 ይሆናል ታይቷል። እና በጣም ብዙ በርካታ ልጆች በተናገረው ንግግር አይደለም የተናገረው ንግግር ራሱ በጣም ያስከፋል።
አይተናል አይደል እንዴ? እሷ ሳትሄድ አላማውን የጣለ ልጅ ነበር። እናቱ ስትሞት ኢክራም እዚህ ስለነበረች እዛ ብቻውን ስለነበረ አላማ የሌለው በቃ ምንም ከህይወት ተስፋ የቆረጠ ሰው ነበረ።
የሚያስጠሉ ንግግሮች ሲናገር ነበርና ለምን እንደዚህ ይህንን እያወቀች ለምን ትገባለች ትዳር ውስጥ? ለምን ለቤተሰቧ ክብር የሌለው፣ በተለይ ለእናቷን ያላከበረ፣ ባሏን እናቷን ያላከበረ የትኛው መቼ ነው እሷ የሚያከብራት?
እሷ ሄደች። በአንድ መኖር ሲጀምሩ የድሮ የቲክቶኩን እንትን አምጥቶ አንቺ እኮ እንደዚህ እንደዚህ ታደርጊ ነበር፣ አንቺ እኮ ለእናትሽ እንደዚህ ታደያለሽ፣ አንቺ እኮ እንደዚህ እንደዚህ ነው ማለት ምን አስፈለገ?
እንዴትስ ሊወዳት ሊያፈቅራት ይችላል እንዴ? እሷ ወልዳ ነው እኮ የሰጠችው እናት።
Guys? ኢክራምን አንተ በአካል ታውቃታለህ፣ ማን እንደሆነች ምን እንደሆነች ከልጅነቷ ጀምረህ ራስህ ታውቃታለህ።
ከባድ ነው።
በእናቷ ደግሞ መምጣት የለብህም። እናት እናት ናት፣ ማክበር አለብህ። ልክ ያንተን እናት እንደምታከብራት የእሷን እናት ማክበር አለብህ፣ መውደድ አለብህ። Or አትውደዳት፣ ምንም አትበላት፣ ግን ማክበር አለብህ። ለምትወዳት ሴት ልጅ ለምትወዳት ሚስት ስትል የእሷን ቤተሰቦች ማክበር አለብህ፣ መውደድ አለብህ። ወደ ሳይሆን በግድ ነው። ይሄ የሚገባት አልነበረም። እሄዳለሁ ካለ ደግሞ ማለት ነው እውነት እሄዳለሁ ካለ ይሄድ ይክሩ ይሄ አልሐምዱሊላህ።
እሺ ወደ ቀጣይ ስናልፍ ማለት ነው
ስንቱ ያለ አባት እየወለዱ እያሳደጉ ነው ልጆቻቸው።
ሴቶችዬ ከዚች ተማሩ። ከዚህ ከቢኒያም እና ከኢክራም ብዙ መማር አለብን።
ከባድ ቢሆንም ታሳድጊዋለሽ፣ ያድጋል ልጅ። ተልፈሻል፣ አድገሻል፣ ሰው ሀገር።
ምክንያቱም እናትሽን ያላከበረ ወንድ፣ ቤተሰቦችሽን ያላከበረ ወንድ ነገ ለአንቺ ክብር ሊኖረው አይችልም ማለት ነው። ሰው ከቤተሰቡ ርቆ ሊኖር አይችልም። በተለይ እናት ማለት ነው። እናት ወልዳ አሳድጋ ለሰጠች እንደውም ሊንከባከባት ደግሞ የእሷ እናት እኮ ማሻላ ዩቱብ ላይ ስናያቸው በጣም ደስ የሚሉ ስርዓት ያላቸው አነጋገራቸው በጣም ጠንካራ እናት ናቸው። ወላሂ እኔ እነሱን በማግኘቱ እንደውም በጣም እድለኛ ነበረ። ያው አለማወቅ ነው ይመስለኛል። ነገር ግን ትላንትናም ከትዳር ውስጥ ከመግባታቸው በፊት የነበራቸው ነገር አሪፍ አልነበረም፣ ያስጠላል። ቀጣዩ ስናልፍ ደግሞ ጀማል TikToker ወይም ደግሞ YouTuber ማለት ነው ከነ ሚስቱ ከነ ልጁ ዱግ ብሎ መጥተዋል። እኔ የገረመኝ ግን ከመቼው አገባ ከመቼው ወለደ? እስቲ ለማንኛውም ቀንጨብ አድርጌ ላሳያችሁ እንየው። አይ ትዳር፣ አይ ዘንድሮ።
ያው ጀማል ከዚህ በፊት ሚስቱ ጋር ምናምን አንዳንድ ችግሮች ነበሩ። ዛሬ ላይ ያው ባላህ ፍቃድ በአንድ ላይ ሆነው የድሮ ፍቅራቸውን መልሰው በአንድ ላይ እንዲገኙ አድርገናል ማለት ነው። ሰበብ ሆነናል። ስለዚህ ዛሬ የእሱን ፕሮግራም ለማክበር እዚህ ቦታ ላይ ተገኝተናል። ውድ ባለቤቱ የጀማል ያው እዚህ ጋር ትገኛለች። እኔም አልሐምዱሊላህ እዚህ ቦታ ላይ እንግዲህ ጀማል አክብሮ ጠርቶኝ ይሄን ነገር እያከበር ነው። በጎናችን የምትመለከቷቸው ወንድሞችም አሉ። እንግዲህ ጋሽ ጀማልም አለ። ዛሬ ልዩ ቀን ነው ማለት ነው። ምክንያቱም ያው ህይወታችሁ ላይ ብዙ ነገር ይገጥማችኋል። በፍቅር ላይ ብዙ ችግር አለ። ዋናው ነገር ደግሞ ከዛ ነገር ተምሮ ለፍቅር ለትዳር መብቃት ነውና እነሱም ይሄን ነገር አሁን ላይ እያሳለፉ ይገኛሉ ማለት ነው።
ማሻላህ ተባረከላህ ማሻላህ።
ዛሬ ለነሱ ትልቅ surprise ነው፣ ትልቅ ደስታ ነው፣ ትልቅ ነገር ነው። በዚህ ነገር ላይ እኔም በመገኘቴ ደስ ብሎኛል። ኢንሻአላህ እስኪ እንግዲህ እነ ዳውድም አሉ፣ ውዱ ባለቤቷም አለች የጀማል፣ እነሱም የሚናገር ይሆናል። ወደ ዳውድ ላስተላልፍና እንመለሳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሰላም ጤና ይስጥልኝ ውድ የጀማል ቤተሰቦች፣ ሁላችሁም በያላችሁበት ይህን ቪዲዮ like እንደዚሁም share፣ subscribe እንዳትረሱ፣ በሞላው ዓለም እንድታዳርሱ ሊፈልጋለሁ። የዛሬው ለየት ያለ ቪዲዮ ነው። እንግዲህ ጀማል ከባለቤቱ ጋር ካሁን በፊት ያው ባለመግባባት እንደዚሁ በአንዳንድ ጣልቃ ገብነት ትዳራቸው ትንሽ ሻክሮ ሁላቸውም በየቤተሰባቻቸው በየቦታው ነበሩ። እኔም ካሁን በፊት ብዙ ቆይተናል። ያው ብዙ ስጥር ነበረ። ዛሬ ደግሞ ከደረሰው አብዲ ጋር ተገናኝተን ይህን ነገር አሳክተን በአንድ እንግዲህ ይኸው ይዘናቸው እንገኛለን። እንግዲህ አንድ ልጅ አፍርተዋል። የምታምር ቆንጅዬ ልጅ ያላቸው ይኸውና እንግዲህ ባለቤቱም አለች እሱም አለ። የደስታ ቀን ነው። ወላሂ በጣም ደስ ብሎኛል። ኢንሻአላህ ወደፊት ደግሞ በጣም በደስታ ደስ ብሏቸው የሚኖሩ አላህ ያድርጋቸው። ሁላችሁም ዱዓ እያረጋችሁ like እንድታረጉ ፈልጋለሁ። እኔ ጠፍቶብኛል ወሬው ራሱ ማለት ነው ደስ ከማለት የተነሳ ያው የሁለታችንም ሆኗል።
እሺ ቪዲዮን እንዳያችሁት ነው። እንኳን ደስ አለ። እውነትም ከሆነ ያው ዩቱብ በአሁን ሰዓት prank
የሱ መጣች ምናምን ሲባል ነበር። አሁን ደግሞ ተሳክቷል። ደስ ብሎኛል።
አዎ በነገራችን ላይ ይሄ ነገር እንደወጣ ገፋፍተናል አድርገናል።
የሚሆን አይሆንም የማይታወቅበት ጊዜ ላይ ነው። ግን በጣም ደስ ብሎኛል እውነት ከሆነ ማለት ነው።
እንደምታዩት ምርጥ ልጅ አለችው።
ምክንያቱም ዘንድሮ በእስር ቤት በጣም ብዙ መከራዎችን ስቃዮችን ስታሳልፍ ነበርና አገርህን ደግሞ ገብተህ በፊት ሚስትህና ከልጆችህ ጋር እርቅ አውርደህ በዩቱብ መጥተሃልና በጣም ደስ ይላል።
ለሁላችሁም በነገራችን ላይ ትንሽ ያው ዛሬ ሚዜም ስለሆነ መሰለኝ
ግን ማለት ነው ያቺ ነጭዋ ፊሊፒን ናት ወላ ቻይናዋ ብቻ አላቅም፣ ቤሎኒ ማናት ስሟ አላቅም። ያው እስር ቤት በነበርክበት ሰዓት በጣም ድምጽ ስትሆን ነበረ፣ ስታለቅስ ነበረ፣ ምን ስትል ነበረ እና ለብዙ ጊዜያቶችን ያንተን ቪዲዮ ምናምን ነገር ያው ፍቅር የሚባል ነገር አለ አይደለ? እና እሷን እንደው ከሰው ከምትሰማ ጀማል እንደው ይሄ ቪዲዮ share ይድረስህ፣ ከሌላ ሰው ከምትሰማ ንገራት፣ የኔ ቆንጆ፣ የኔ ውድ፣ የበፊቷ ፍቅረኛዬ፣ እኔ ሚስት አለኝ ልጅ አለኝ፣ ራስሽን አትጉጂ፣ ሌላ ሰው ፈልጊ፣ ሌላ ህይወት ፈልጊ ምናምን ብለህ ፍቅር ባለው አንደበት ማለት በጥሩ ሁኔታ ምናምን አድርገህ ቅቤ ምናምን ጨምረህ ስኳር ምናምን ጨምረህ ንገራት። ያቺ ፊሊፒኒዋ ማለት ነው ቲክቶክ ላይ ያለቀሰች ነው ያዙኝ ልቀቁኝ ያለች ስለሆነ እኛ ምን ማድረግ እንዳለብን ግራ ገብቶናል። ወንድሜ ጀማል እንኳን ደስ አለ። ለነበረን ቆይታ ይህንን ይመስላል። ሌላ ጊዜ በሌላ ቪዲዮዎች እስከምመጣ ድረስ ሰላም ሰንብቱ። ቲክታከሮች፣ ኢታበሮች አታሽቃብጡ። ደግሞ comment ስጽፉልኝ ቆንጆ comment፣ ስድብ ምናምን ነገር አልፈልግም። በነገራችን ላይ በእኔ page ላይ መጥታችሁ የምትሳደቡ ሰዎች ካላችሁ የለም እስካሁን አላየሁም፣ ጥንቃቄ ነው። ካለ block አደርጋለሁ፣ comment አጠፋለሁ ማለት ነው። ስለማይመቸኝ ነው። እሺ